ሰላም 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 ለእናንተ ይሁን ውድ የእግዚአብሔር ልጆች፣ የእግዚአብሔር ቤተሰቦች፣ ቅዱሳን ወንድሞች፣ እናቶች፣ እናትና አባቶች፣ የተወደዳችሁ በክርስቶስ ኢየሱስ የተመረጣችሁ፣ እግዚአብሔር አንድያ ልጁን እስከ መስጠት እንዲሁ የወደዳችሁ፣ ጥልቅ ፍቅሩን የገለጠላችሁ የእግዚአብሔር ቤተሰቦች፣ ወንድሞች፣ እህቶች፣ እናቶችና አባቶች፣ የእግዚአብሔር ሰላም፣ የእግዚአብሔር ጸጋ፣ የእግዚአብሔር ምሕረት፣ የእግዚአብሔር ሕልውና፣ አብሮነቱ፣ ጥበቃው በዝቶላችሁ በሰላሙ በመውጣት በመግባታችሁ ሁሉ ከእናንተ ያልተለየ አምላካችን እግዚአብሔር የተባረከ ይሁን። እንደምን ዋላችሁ? በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሰላማችሁ እንደ ወንዝ የሚፈስ እንደ ባህር የጠለቀ ኢየሱስ ክርስቶስ ስም እንዲሆን መልካም ምኞቴ ነው፣ ደግሞም ነው ይሆናልም። እግዚአብሔር ከእናንተ ጋራ ነው። እግዚአብሔር በቀን በሌሊት በክረምት በበጋ በክፉ በመልካም ዘመን ሁል ጊዜ እግዚአብሔር ከእኔ ጋር ከአንቺ ጋር እኛ ጋራ ነው። አምላካችን እግዚአብሔር የተባረከ ይሁን። እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ይላል የእግዚአብሔር ቃል ሲናገር። እግዚአብሔር ከእኛ ጋራ ነው፣ ማን ይቃወመናል? እግዚአብሔር ከእኛ ጋር ከሆነ በምንም አይነት ሁኔታ እግዚአብሔር ሕልውና ከእግዚአብሔር መንግስት ከእግዚአብሔር ፍቅር ልንወገድ ልንጎድል አንችልም። በተለያየ ሁኔታ ልባችን ከፍ ዝቅ እያለ ብናዝን፣ ብንደሰት፣ ብናገኝ፣ ብናጣ፣ ጤነኞች ብንሆን፣ ብንታመም፣ የተለያየ አይነት የህይወት challenge ኦችና የህይወት ከፍታና ዝቅታ ውስጥ ብንገኝ የቀመስነው የእግዚአብሔር ፍቅር፣ የተቀበልነው ልጅነት፣ የተቀበልነው ፍቅር፣ የተሰጠን ነጻነት፣ አርነት፣ ልጅነት በምንም የማይለወጥ ነው። አምላካችን እግዚአብሔር የተባረከ ይሁን። አምላካችን እግዚአብሔር ስሙ የተባረከ የተቀደሰ ይሁን። በውሏችን አምላካችን እግዚአብሔር ከኛ ጋራ ነው። በሰላም አውሎናል። ጥበቃው ምሕረቱ በእኛ ላይ ነው። እግዚአብሔር አምላካችን የተባረከ ይሁን። ይህን ምሽት ደግሞ እግዚአብሔር ሰጥቶናል፣ ለረፍታችን እግዚአብሔር ሰጥቶናል። ስሙ የተባረከ ይሁን። እግዚአብሔርን እንባርከዋለን። እግዚአብሔርን ባርኪ ነፍሴ ሆይ እግዚአብሔርን ባርኪ፣ የተቀደሰ ስሙንም አትርሺ አለ ዳዊት። ነፍሳችን ትቅበዘበዛለች ብዙ ጊዜ፣ ነፍሳችንም ብዙ ነገርን ትፈልጋለች፣ ብዙ ነገርን ትሻለች። ነገር ግን ዳዊት ነፍሴ ሆይ እግዚአብሔርን ባርኪ ያለው ነፍሳችን እኛ ያቀረብንላትን ትቀበላለች። ነፍሳችን ለኃጢአትም ታዛዥ ነች፣ ለጽድቅም ታዛዥ ነች። ነገር ግን ነፍሳችን የህይወት መግቢያችን ልባችን ውስጥ ያለው ነፍሳችን ወደ ሲኦልም ወደ ገነትም ልንገባ የምንችለው በነፍሳችን ነው። ስለዚህ ነፍሳችንን ማስለመድ አለብን። እግዚአብሔርን ማመስገን፣ ለእግዚአብሔር ፈቃድ ክብር መኖርን ነፍሳችንን ማስገዛት ማስለመድ አለብን። በራሳችን ላይ መልካምን ድልን መናገር አለብን። ምክንያቱም ውስጣችን የሰማውን ያንኑ ስለሚያደርግና ስለሚሆን። በልባችሁ የእግዚአብሔርን ቃል ስትሸሽጉ ያ ቃል ፍሬ ያፈራል። ነገር ግን በልባችሁ ደግሞ ክፉ ያልሆነ ነገር፣ መልካም ያልሆነ ነገር፣ negative የሆነ ነገርን ስትሞሉ ደግሞ በህይወታችን ላይ negative የሆነ መልካም ያልሆነ ነገሮች ብዙ ጊዜ ያጋጥሟቸዋል ማለት ነው። ስለዚህ እግዚአብሔር ዳዊት እንደተናገረ ነፍሴ ሆይ እግዚአብሔርን ባርኪ፣ ነፍሴ ሆይ ከእግዚአብሔር ውጪ ማንም የለሽም፣ ነፍሴ ሆይ አትቅበዝበዢ፣ በእግዚአብሔር ረፊ፣ ነፍሴ ሆይ ሰላምሽ በሱ እጅ ነው፣ በረከትሽ በሱ እጅ ነው፣ ጤናሽ በሱ እጅ ነው፣ ፍጻሜሽ በሱ እጅ ነው፣ ጅማሬሽ በሱ እጅ ነበረ። ስለዚህ ነፍሴ ሆይ አምላኬን እግዚአብሔርን ባርኪ። በልባችሁ እግዚአብሔርን ባርኩት፣ በሀሳባችሁ እግዚአብሔርን ባርኩት፣ በኑሯችሁ በመግባት በመውጣታችሁ ሁሉ እግዚአብሔርን ባርኩት። እግዚአብሔር የተባረከ ይሁን፣ የተመሰገነ ይሁን። ቪዲዮን like አድርጉ፣ subscribe አድርጉ፣ share አድርጉ፣ comment ጻፉ። ቪዲዮ ሙሉ ሳትመለከቱ አትውጡ። በመሃል የምታቋርጡበት ምንም ምክንያት የለም። የእግዚአብሔር ቃል የሚያድስ ነው፣ የሚያለመልም ነው፣ ገብቶ የሚሰራ ነው። እግዚአብሔር መልካም ነው። እግዚአብሔር ሁል ጊዜ መልካም ነው። በመከራ ቀን መሸሸጊያ ነው። ስለዚህ ከመልካሙ ከእግዚአብሔር ቃል የእግዚአብሔርን መልካሙን ስሙን ስንጠራ በሕይወታችን መታደስ ልምላሜ ይመጣል። ሁሉ ነገር ቀስ በቀስ ነው። በሕይወታችን ከውስጥ ጀምሮ የሚሰራው ቀስ በቀስ ነው። ሁሉም ነገር እየተስተካከለ እየቀና፣ ሸካራው እየቀና የሚሄደው፣ እየተስተካከለ የሚሄደው፣ አባጣ ጎርባጣው ቀጥ የሚለው፣ ሸለቆው የሚሞላው፣ ተራራ ሆኖ የከበደ ነገር ሁሉ ከኛ የሚንከባለለው ቀስ በቀስ ነው። ሕይወታችንን ስናስለምድ፣ ነፍሳችን እግዚአብሔር ላይ እንድትደገፍ ስናስለምድ፣ ለስጋችን ለምኞታችን ካለም መገዛትን ስናቆም፣ ለእግዚአብሔር መንፈስና ፈቃድ ሀሳባችንን ስንሰጥ በሕይወታችን ልምላሜ፣ እድገት፣ ብርታት፣ ድል ነሽነት ይሆናል። አምላካችን እየተባረከ የተቀደሰ ይሁን። ስለዚህ ቪዲዮን እስከ መጨረሻው በትዕግስት ተመልከቱ። አጭርንም ነው። በዚህ ላይ እግዚአብሔር ይባርካችሁ። እግዚአብሔር መልካም ነው። አምላካችን እግዚአብሔርን እናመሰግነዋለን። እግዚአብሔር ሆይ አንተ አባታችን ነህ። አንተ መመኪያችን ነህ። አንተ ድጋፍ ምርኩዛችን፣ ጋሻችን ነህ። ከነበልባሉ የምትጋርደን፣ ከጥልቁ ከረግረጉ የምታወጣን፣ በትከሻ መሃል የምትሸከመን፣ ፍቅርን የምትመግበን፣ በስስት ዓይኖች የምትመለከተን እውነት አንተ አባታችን ነህ። አባታችን ሆይ እናመሰግንሃለን። አባታችን ሆይ ክብር ምስጋና ለአንተ ይሁን። በሰላም ስለዋልከን ተመስገን። ይህን ምሽት ለረፍታችን ስለሰጠን ተመስገን። ቀኑን ሙሉ በዋልንበት፣ በገባንበት፣ በወጣንበት በሁሉም ስፍራ ጥበቃ ሰላም ስላልተለየን እናመሰግንሃለን። ይህ ምሽት ደግሞ ባርከ በሰላም አሳድረን። በውሏችን በመግባት በመውጣታችን የበደልንን ያሳዘንን በደል ኃጢአታችንን ሁሉ ይቅር በለን፣ ተላለፋችንን ማረን። እግዚአብሔር ሆይ ከቅዱስ ፈቃድና ሀሳብህ እንዳንርቅ፣ ከንቱና ተራ ሀሳብ በልባችን እንዳይነግስ እግዚአብሔር አንተ በሀሳባችን በልባችን እንድትነግስ፣ እንድትልቅብን፣ ከፍ እንድትልብን እግዚአብሔር ሆይ በኢየሱስ ስም እንለምናለን፣ እንጸልያለን። እግዚአብሔር አምላኬ ሆይ ስለማይለወጠው ስለ ዘላለማዊ ፍቅር እናመሰግናለን። ሁልጊዜም ፈቃድህ እንጂ ፈቃዳችን አይሁን። ሁልጊዜም ያሰብክልን እንጂ ያሰብነው አይሁን። አምላኬ ሆይ እኛ የተመኘነው እንኳ ቢሆን፣ እግዚአብሔር አምላኬ ግድ ያልነው ነገር እንኳ ቢሆን፣ ጌታ ሆይ የማይጠቅመን ከሆነ፣ የሚያጠፋን ከሆነ፣ ካንተ የሚያርቀን ከሆነ በኢየሱስ ስም ከእኛ ይራቅ። ጌታ ሆይ ቅዱስ ፈቃድ በሕይወታችን ይሁን። ልባችን፣ ሀሳባችን፣ ሕይወታችን ሁሉ ለአንተ የተቀደሰ ይሁን። ለደከሙ፣ በተለያየ ሀሳብ ልባቸው ለዛለ፣ መንፈሳቸው ሕይወታቸው ሁሉ ባዶ የሆነ መስሏቸው እግዚአብሔር አምላኬ በተለያየ አይነት የህይወት ተግዳሮትና ፈተና ለሚገኙ፣ ለታመሙ፣ ለተጨነቁ፣ ለተራቡ፣ ለደከሙ ሁሉ ብርታት፣ ፈውስ፣ በረከት፣ ጤና፣ ሰላም፣ ህልውና በኢየሱስ ስም እንዲበዛላቸው ጣልቃ እንድትገባላቸው በኢየሱስ ክርስቶስ ስም እንለምናለን። በስደት ያሉ ወንድሞቻችን፣ እናት አባቶቻችን፣ በሀገርም ያለነውን ሁላችንንም ቅዱሳን ወንድሞችን በእያንዳንዳችን ላይ ጌታ ሆይ ያንተ ህልውና ይንገስ፣ መንፈስህ በሙላት ይኖርብን፣ ጸጋህ ይብዛልን። ለህይወታችን፣ ለስጋችን፣ ለጤናችን፣ ለኑሯችን፣ ለእያንዳንዱ ማንነታችን ጌታ ሆይ ያንተ ህልውና ይብዛልን፣ ያንተ ጸጋ ይብዛልን፣ ያንተ በረከት ይብዛልን፣ ያንተ ሰላም ይብዛልን። ጌታ ሆይ ቀጣዩ ዓመት የሚመጣው አዲስ ዓመት በህይወታችን ላይ ለጨመርክልን ለዚህ አዲስ ዓመት እናመሰግናለን። በሰጠህን ዕድሜና በሰጠህን ተጨማሪ ዓመት ደግሞ ላንተ ፈቃድ እንድንኖር እርዳን። አንተን ብቻ እንድናስቀድም እርዳን። በመንገዳችን፣ በሕይወታችን፣ በእቅዳችን፣ በሀሳባችን፣ በዓላማችን ሁሉ ያንተ በጎ ፈቃድ ብቻ ይሁን። እግዚአብሔር ሆይ ስለ ሁሉ እናመሰግንሃለን። ይህም ምሽት ባርከ በሰላም አሳድረን። እግዚአብሔር ሆይ በጸጋ በምሕረት በቸርነት በበጎነትና ፍቅር ሁል ጊዜ ከእኛ ጋር ነህና እናመሰግናለን። ሌሊቱም በሰላም አሳድረን። በጌታችን በኢየሱስ ስም አሜን።